ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን የብልጽግና መንግስት ከማዕከላዊና ምዕራብ ጎንደር ያሰባሰባቸውን ታጣቂዎች ለ3 ቀናት አሰልጥኖ ወደ ሽንፋ ማሰማራቱን፣ ወጣቱ ወደ መከላከያ ሰራዊት እንዲቀላቀል በሚደረገው ቅስቀሳ ምክንያት በብልጽግና ካድሬዎች መካከል ከፍተኛ አለመስማማት መፈጠሩን፣ የአገው ነጻነት ግንባር አዳዲስ የሰራዊት አባላትን አሰልጥኖ ማስመረቁን፣ የትግራይ ጦርነት ዛሬም ለ55ኛ ቀናት ተጠናክሮ መቀጠሉንና የብልጽግና መንግስት ሩዋንዳ ለህወሓት ድሮኖችን ለመስጠት ከግብፅ ጋር እየተሯሯጠች ነው ማለቱን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የብልጽግና መንግስት ከማዕከላዊና ምዕራብ ጎንደር ያሰባሰባቸውን ታጣቂዎች ለ3 ቀናት አሰልጥኖ ወደ ሽንፋ ማሰማራቱ ተሰማ። የብልጽግና መንግስት ከማዕከላዊና ምዕራብ ጎንደር ዞኖች አሰባስቦ ወደ ሁመራ በመውሰድ የ3 ቀናት ስልጠና በመስጠት ትናንት ጥቅምት 6 ቀን 2015 ዓ.ም ሌሊት በ16 መኪናዎች ጭኖ መተማ ወረዳ ወደምትገኘው ሽንፋ ከተማ መውሰዱ ተሰምቷል። የቅማንትን ሕዝብ ከመጨፍጨፍና ከማፈናቀል ቦዝኖ የማያውቀው የብልጽግና መንግስት ዛሬም አካባቢውን የጭፍጨፋ ቀጠና ለማድረግ ማሰቡን አስመልክቶ በመተማ ወረዳ ጎባይ ጀጀቢት በተባለች የቅማንት ቀበሌ ጽንፈኛው የቅማንት ኮሚቴ ከአሸባሪው ህወሓት ጋር በመሆን የሽብር ስራዎችን ሊፈጽምባቸው የነበሩ 40 F1 የእጅ ቦምቦች በቁጥጥር ስር ዋሉ በማለት አመላክቶ ነበር። ከዚህ በተጨማሪ በወረዳው ጠረፋማ አካባቢዎች የቅማንት ነጻነት ሰራዊትን ለመደምሰስ በሚል በርካታ ቁጥር ያላቸው ታጣቂዎች ማሰማራቱን ባለፈው ሳምንት ጃኖ ቅማንት ሚዲያ መዘገቡ ይታወሳል። በተያያዘ ዜና የብልጽግና መንግስት ሶስት ወታደራዊ ሄሊኮፕተሮች በደልጊ በኩል አልፈው የጓንግን ወንዝ ተከትለው ወደ ምዕራብ አቅጣጫ ቅኝት እያደረጉ የቅማንትን ምድር ሲያስሱ እንደነበሩ ዛሬ ጠዋት ከአካባቢ የደረሰን መረጃ ያመላክታል። ይህን ተከትሎ በአካባቢው ከፍተኛ ውጥረት መንገሱን ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። መላውን የኢትዮጵያን ሕዝብ በኃይል እገዛለሁ ብሎ የተነሳው አብይ አህመድ ከምስራቅ አፍሪካ አምባገነን አቶ ኢሳያስ አፈወርቂ ጋር በመሆን ሀገሪቱን ወደ ከፋ የእልቂት ጦርነት ማስገባቱን ተከትሎ ሁሉንም አካባቢ በጦር ኃይል ስር ለማድረግ እየተሯሯጠ ይገኛል። ወጣቱ ወደ መከላከያ ሰራዊት እንዲቀላቀል በሚደረገው ቅስቀሳ ምክንያት በብልጽግና ካድሬዎች መካከል ከፍተኛ አለመግባባት ተፈጠረ። በዚህ ምክንያት በተለይም በቅማንት ቀጠና አንዳንድ አካባቢዎች ከቃል ማስጠንቀቂያ ጀምሮ ከስልጣን እስከ ማገድ ድረስ እርምጃ እየተወሰደ መሆኑ ታውቋል። ለአመራሩ ቅርበት ያላቸው የጃኖ ቅማንት ሚዲያ ምንጮች እንዳሉት ጭልጋና ላይ አርማጭሆ ወረዳዎች ላይ የተጣለውን የወታደር ምልመላ ኮታ ለመሙላት ሲባል ብቻ ሕፃናትን ጭምር እያፈሱ ወደ ማሰልጠኛ ቢልኩም ብዙዎቹ እየጣሉት መመለሳቸው ተሰምቷል። አብዛኛውን ጊዜ ካድሬዎች መስክ የሚመደቡት በሚያውቁትና በተወለዱበት አካባቢ ነው የሚሉት እነኚህ የመረጃ ምንጮቻችን አንዳንድ ወጣቶችን አፍነው ሲወስዱ በታፋኝ የስጋ ዘመዶችና በአፋኙ ካድሬ ወላጆች መካከል ግጭት መፈጠር በመጀመሩ ምክንያት በአመራሩ ላይ ከባድ የፍርሃት ቆፈን እየፈጠረ ነው ብለዋል። አንዳንድ ካድሬዎች ደግሞ በፍላጎታቸው ይሁን ተገደው ወደ መከላከያ የገቡ ወጣቶችን የተለያዩ ምክንያቶችን በመፍጠር እያስቀሩ መሆኑን ባለፈው ሳምንት ጃኖ ቅማንት ሚዲያ ታማኝ የመረጃ ምንጮችን ጠቅሶ መዘገቡ ይታወሳል። በሌላ በኩል በቅማንት የነጻነት ታጋዮች እስርና በተደጋጋሚ በመንግስት አመራሮች ላይ በሚፈጸም ግድያ እርስ በርስ አለመተማመን ውስጥ የገባው የጭልጋ ወረዳ ብልጽግና ሰሞኑን በርካታ አመራሮቹ ላይ እርምጃ እየወሰደ ይገኛል ተብሏል። በወረዳው ብልጽግና ከማስጠንቀቂያ ጀምሮ ከስልጣን እስከ ማገድ ድረስ እርምጃ እየተወሰደባቸው ያሉ አመራሮች ከዚህ በፊት በቅማንት ትግል ላይ ጫና ያደርሳሉ ተብለው ተሹመው የነበሩና መንግስት የቅማንትን ጥያቄ ለማፈን የሚያደርገውን ጥረት ወደ ስልጣን ከመጡ በኋላ ተረድተው መቃወም የጀመሩ፣ አንዳንዶችም ሊመጣባቸው የሚችለውን ጫና ፈርተው ዝምታን የመረጡ መሆናቸው ታውቋል። የአገው ነጻነት ግንባር አዳዲስ የሰራዊት አባላትን አሰልጥኖ ማስመረቁ ተነገረ። የነጻነት ግንባሩ ለስምንተኛ ዙር ያስመረቃቸውን ወጣቶች ወደ ሰራዊቱ ማቀላቀሉን ገልጿል። ለወራት በዋግ ኽምራ ዞን ሰቆጣ አካባቢ ወታደራዊ ስልጠናዎችን ሲወስዱ የነበሩ አዳዲስ የሰራዊት አባላት ከአማራ ልዩ ኃይል፣ ከዞኑ ሚሊሻና ከብልጽግና ወታደር እንዲሁም ከተለያዩ የዞኑ አካባቢዎች በስርዓቱ ሲሳደዱ ቆይተው ወደ ነጻነት ትግሉ የተቀላቀሉ አገዎች መሆናቸው ታውቀዋል።
አስፈላጊውን ወታደራዊ ስልጠና ወስደው የትጥቅ ትግሉን የተቀላቀሉ እነኚህ የሰራዊት አባላት በጨቋኙ ስርዓት የህልውና አደጋ ውስጥ የወደቀውን የአገው ሕዝብ ወደ ቀደመ ክብሩ ለመመለስና የአገው ሕዝብ ታሪካዊ መገለጫ የሆነውን የላስታ ላሊበላን አካባቢ ያጠቃለለ ክልል እንመሰርታለን ሲሉ ተደምጧል። ጭቁኑን የአገው ሕዝብ ከብአዴን ብልጽግና አገዛዝ ነፃ ለማውጣት ሕይወቱን እየገበረ ያለው የአገው ነፃነት ሰራዊት በብልጽግና ውስጥ ተወሽቀው የራሳቸውን ሕዝብ በድሮንና በታንክ ጭምር እያስጨፈጨፉ ያሉ ሆዳደር የአገው ተወላጆች ከዚህ ድርጊታቸው ሊቆጠቡ ይገባል ሲል አክሎ አስጠንቅቋል። ትጥቅ ከጠላቶቻችን ስንቅ ከህዝባችን አድርገን ነው ሊያጠፋን ከተነሳው የብአዴን ብልጽግና አገዛዝ ጋር እየተፋለምን ያለነው የሚለው የአገው ነጻነት ግንባር፣ በውጭ ዓለም የሚኖረው የዲያስፖራ ባለሀብትና የሰብአዊ ረድኤት ተቋማት የአማራ ልዩ ኃይል፣ ፋኖ፣ ሚሊሻና መከላከያ የተባለ ጥምር ጦር በከፈተበት ዘር ተኮር ጦርነት ተፈናቅሎ በመጠለያ ችግርና በምግብ እጥረት ፍዳውን እየቆጠረ ያለውን የአገውን ህዝብ ሊደርሱለት ይገባል ሲል ጥሪ አቅርቧል። የትግራይ ጦርነት ዛሬም ለ55ኛ ቀናት ተጠናክሮ መቀጠሉ ታወቀ። ትግራይ ላይ በብልጽግናና በሻዕቢያ መንግስት የደመነፍስ ምኞት የተከፈተው አውዳሚ ጦርነት ዛሬም ለ55ኛ ቀናት በአብዛኛው ጦር ግንባሮች ተጠናክሮ መቀጠሉን ወታደራዊ ምንጮች ያመላክታሉ። በተለይም በአዲያቦ ግንባር እየተደረገ ባለው የእልቂት ጦርነት የብልጽግናና የሻዕቢያ ወታደሮች የሽሬን ከተማ በከባድ መሳሪያና በአየር ጥቃት ወደ አመድነት እየቀየሯት መሆኑን ከአካባቢው የሚወጡ መረጃዎች ጠቁመዋል። ይህ በእንዲህ እንዳለ የብልጽግና መንግስት ኮሚኒኬሽን ዛሬ ባወጣው መግለጫ ህወሓት ከታሪካዊ ጠላቶቻችን ጋር አብሮ የሀገሪቱን ሉዓላዊነትና የግዛት አንድነት እያፈረሰ በመሆኑ መጥፋት አለበት። መንግስት የግድ ወደ ትግራይ በመግባት የመንግስት ተቋማትንና ንብረቶችን መጠበቅ ስላለበት ጦርነቱ ተጠናክሮ ይቀጥላል ብሏል። የብልጽግና መንግስት ሰላማዊ ውይይቱን አስመልክቶ ሲናገር ድርድሩን የማካሄደው ጦርነቱን እየተዋጋሁ እንጂ ተኩስ አቁም የሚባል ነገር የለም ሲል አሳውቋል። የአፍሪካ ህብረት የትግራይ ጦርነት ተፋላሚ ወገኖች ተኩስ እንዲያቆሙ መጠየቁን ተከትሎ የትግራይ ክልል መንግስት ባወጣው መግለጫ ተኩስ እንዲቆም ከተደረገ ለድርድሩ ዝግጁ ነን በማለት ለዓለም ማህበረሰብ ገልጿል። እኛ እየተዋጋን ያለነው የትግራይን ህዝብ ከአብይ አህመድና ከኢሳያስ ዘር የማጥፋት ጭፍጨፋ ለመከላከል ነው ያለው የትግራይ መንግስት መግለጫ የዓለም አቀፉ ማህበረሰብ ጦርነቱን በአፋጣኝ ያስቁምልን፣ አለበለዚያ ደግሞ ከጎናችን በመቆም የትግራይን ህዝብ ከመጥፋት ሊታደገው ይገባል ብሏል። በክልሉ እየተደረገ ባለው አውዳሚ የጭካኔ ጦርነት ህፃናትን ጨምሮ በርካታ ንጹሐን ዜጎች ለሞትና የአካል ጉዳት እየተዳረጉ መሆናቸው ይታወቃል። የብልጽግና መንግስት ሩዋንዳ ለህወሓት ድሮኖችን ለመስጠት ከግብፅ ጋር እየተሯሯጠች ነው ሲል ወነጀለ። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
የብልጽግና መንግስት ሩዋንዳ ለህወሓት ድሮኖችን ለመስጠት ከግብጽ ጋር እየተሯሯጠች ነው ሲል ወነጀለም። የግብጽ የመረጃ ተቋም ከሩዋንዳ ጋር በመተባበር ከቻይና ወደ ግብጽ የገቡ ድሮኖችንና ጸረ ድሮኖችን ሱዳን ውስጥ ለሚገኙ የሽብርተኛው ህወሓት ተወካዮች ለመስጠት አቅደው እየሰሩ ነው ያለው የብልጽግና መንግስት ያወጣውን ውንጀላ መንግስታዊ ለማስመሰል በኢቢሲ በኩል የተዘጋጀውን ዶክመንተሪ የኔታ በተባለው የመንግስት ተከፋይ ሚዲያ በኩል አሰራጭቶታል።
የግብጽ መረጃ ተቋም ከሩዋንዳ ጋር በመተባበር ከቻይና ወደ ግብጽ የገቡ ድሮኖችና ጸረ ድሮኖች ሱዳን ለሚገኙ የሽብርተኛው ህወሓት ተወካዮች ለመስጠት አቅደው እየሰሩ ነው።
ከጦር መሳሪያ ድጋፍ በተጨማሪ እነዚህ ሀገራት ታጣቂዎችን ለማሰልጠን እንቅስቃሴ ላይ ናቸው ያለው የብልጽግና መንግስት ውንጀላውን ያነጣጠረው የሩዋንዳው ፕሬዚዳንት ፖል ካጋሜ ላይ መሆኑን አሳውቋል።
ከጦር መሳሪያ ድጋፍ በተጨማሪ እነዚሁ ሀገራት ታጣቂዎችን ለማሰልጠን እንቅስቃሴ ላይ ናቸው።
የገዛ ሀገሩን ለወራሪው የሻዕቢያ መንግስት አሳልፎ ሰጥቶ ንጹሐን ኢትዮጵያውያንን እያስጨፈጨፈ ያለው የብልጽግና መንግስት ካጋሚ ሩዋንዳን በአምባገነንነት ጸጥ ለጥ አድርገው ቢገዙም ዘላቂ ደህንነትን ያረጋገጠ አይደለም ሲል የራሷ ሲያርባት የሰው ታማስላለች አይነት ትችትን አቅርቧል።
ካጋሜ በአምባገነንነት ሀገሪቱን ጸጥ ለጥ አድርገው የመግዛታቸው ጉዳይ ጊዜያዊ ሰላምን እንጂ ዘላቂ ደህንነት ያረጋገጠ አይደለም ይላሉ።
የብልጽግና መንግስት ባቀረበው ዶክመንታሪው ፖል ካጋሜ ለምን ህወሓትን ይረዳል የሚለውን ሲያብራራ የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ከፖል ካጋሜ ጋር የጠበቀ ወዳጅነት ስለነበረው የብልጽግናን መንግስት ክፉኛ በመጥላታቸው ነው በማለት ይናገር እንጂ በይሆናል ካቀረበው የጥርጣሬ ውንጀላ ያለፈ ያቀረበው አሳማኝ ማስረጃ የለም።
ፖል ካጋሜ የቀድሞው የኢትዮጵያ ጠቅላይ ሚኒስትር የአቶ መለስ ወዳጅና አድናቂም ናቸው። ከአፍሪካ ህብረት እስከ ዓለም አቀፍ ህብረቶች ሁለቱ በጋራ ቆመዋል።
መለስ በሩዋንዳም የሰላም ማስከበር ስራ ላይ ባደረጉት ተሳትፎ የሀገሪቱን ትልቁን ሽልማት መቀዳጀታቸው ይታወቃል። ከህወሓት ጋር ልዩ ፍቅር የነበራቸው ረጅሙ ሰው የህወሓት ከስልጣን መልቀቅን ተከትሎ የጠቅላይ ሚኒስትሩን መንግስት በክፉ ዓይን ሲያዩትና ሲያነሱት ቆይተዋል።
በዚህ ጉዳይ አስተያየት የሚሰጡ የፖለቲካ ተንታኞች የብልጽግና መንግስት በፖል ካጋሜ ላይ የስም ማጥፋት ውንጀላውን ማዝነብ የፈለገው ሩዋንዳ የብልጽግናን ዜጎቹን መጨፍጨፍ አጥብቃ ስለምትቃወም ነው። ይህም የስም ማጥፋት ዘመቻ ሰሞኑን በአየርላንድ ላይ በተመሳሳይ መንገድ ተፈጽሟል ብለዋል። ግብጽ ከፖል ካጋሜ ጋር ተባብራ ህወሓትን ከገባበት ቅርቃር ልታወጣው እየታገለች ነው ያለው የብልጽግና መንግስት፣ ግብጽ የኢትዮጵያ እድገትና ሰላም እረፍት ስለነሳት፣ በተለይም የአባይ ግድብ የውሃ ሙሌት መፈጸም የዘላለም ሰቀቀን ስለሆነባት ኢትዮጵያን ለመጉዳት ተነስታለች በማለት የማይመስል ክስ አቅርቧል።
ህወሓትን ከገባበት ቅርቃር ለማውጣት ከግብፅ ጋር ማበራቸው ነው የሚነገረው። ግብፅ የኢትዮጵያ እድገትና ሰላም እረፍት ይነሳታል። በተለይ የአባይ ግድብ የውሃ ሙሌት መፈጸም የዘላለም ሰቀቀን ጭምር ነው የሆነባት። ለዚህም ኢትዮጵያን የሚጎዳ ተግባር ለመፈጸም ከማንም ጋር ከመተባበርና ከመስራት ቦዝናና ተስፋ ቆርጣ አታውቅም። በዚህም መሰረት ከሰሞኑ የግብፅ መረጃ ተቋም ከሩዋንዳ ጋር በመተባበር ከቻይና ወደ ግብፅ የገቡ ድሮኖች እና ጸረ ድሮኖች ሱዳን ለሚገኙ የሽብርተኛው ተወካዮች ለመስጠት አቅደዋል።
ይሁን እንጂ የአባይን ግድብ የጠነሰሰውም የገነባውም ህወሓት መሆኑን አሳምራ የምታውቀው ግብፅ ጠላቷን ህወሓትን እንዴት ትረዳለች? ደግሞስ የኢትዮጵያ እድገት የሚያስቀናት ግብፅ ለምንድን ነው? ኢትዮጵያ በህወሓት ዘመነ መንግስት 10% የምጣኔ ሀብት እድገቷን ለተከታታይ 10 ዓመታት እያስመዘገበች በዓለም ፈጣን እድገት ከነበራቸው ሀገራት ተርታ ተሰልፋ እያለች ሴራ ሳታሴር ዛሬ በዘመነ ብልጽግና እድገቷ ከ0% በታች ሆኖ እያለ የምትቀናው የሚለው ጥያቄ መልስ የሚያገኝ አይመስልም ሲሉ ምሁራን ይገልጻሉ። የውንጀላ ዶክመንተሪውን እውነት ለማስመሰል የብልጽግና መንግስት ጉዳዩን ከቀድሞው የኬንያው ፕሬዝዳንት ኡሁሩ ኬንያታ ከስልጣን መውረድና ከኡጋንዳ መንግስትም ጋር ለማገናኘት ሞክሯል።
የኡሁሩ ኬንያታ የስልጣን ዘመን ማብቃትና የፕሬዝዳንት ሩቶ መተካት ለሩዋንዳ ሰሞነኛ መንቀልቀል ዋነኛው ገፊ ምክንያት ሊባል ይችላል። ኡሁሩ የህወሓት ውለታም ከምዕራባውያን ታዛዥነቱ ጋር የተዳመረባቸው ነበሩ። ኡሁሩ በኬንያ የመጀመሪያው ፕሬዝዳንታዊ ውድድራቸው ወቅት ዜጎችህን አስጨፍጭፈሃል ያሏቸው ምዕራባውያን ዓለም አቀፉን ፍርድ ቤት እያጣቀሱ ሲያጣድፏቸው በክንፉ ደብቆ ያሻገራቸው ህወሓት ነበር። ይህንኑ ባገናዘበ አካሄድ ነበር ከአሜሪካና ብሪታንያ ተልዕኮ ተቀብለው ሲቸገሩ የቆዩት።
የብልጽግና መንግስት በዚህ ዶክመንታሪ ህወሓትን ይደግፋሉ ብለው ካጋሜንና ግብፅን ከፊት ለመጥቀስ ቢሞክሩም የትግራዩን ጭፍጨፋዬን ይቃወማሉ የሚሏቸውን ኡሁሩ ኬንያታን፣ አሜሪካን፣ የአውሮፓ ህብረትንና ኡጋንዳንም ክፉኛ ወርፏቸዋል የሚሉ ወገኖች የብልጽግናን ውንጀላ መሰረተ ቢስ መሆኑን በዚህ ማረጋገጥ ይቻላል ብለዋል። ፖል ካጋሜን አምርሮ የሚጠላው ብልጽግና ሰውየው በ2021 በተካሄደው የጸጥታው ምክር ቤት ስብሰባ ላይ ቀርበው የተባበሩት መንግስታት ጦር ወደ ኢትዮጵያ ይግባ ማለታቸውን ደጋግሞ በመጥቀስ መሆኑ ታውቋል።
ካጋሜ በኢትዮጵያም የዓለም አቀፉ የሰላም አስከባሪ ኃይል ይግባ ካሉም መሰንበታቸው ነው የሚጠቀሰው። አሁን ደግሞ በሌላ አውድና መልክ ኢትዮጵያን ለማጥቃት ተገልጠዋል።
በመጨረሻም ግብጽ ለህወሓት ቡድን በየ45 ቀናት 500 ሺህ የአሜሪካን ዶላር ትልካለች በማለት ክሱን ይደመድማል።
በታላቁ ህዳሴ ግድብ ዙሪያም እንቅልፍ ተኝታ የማታድረው የሀገራችን ዕድሜ ዘመን ጠላት ግብፅ የህወሓትን ቡድን ከገንዘብ ጀምሮ በጸረ ኢትዮጵያ የዲፕሎማሲ ጫና ሁሉ ስትተባበር መቆየቷም የሚታወቅ ነው። በኢትዮጵያ የሚንቀሳቀሱ ታጣቂዎች ጥቃት እንዲሰነዝሩ በመደገፍ ከድሮ ጀምሮ የምትታወቀው ካይሮ አሁን ላይ በወጡ መረጃዎች መሰረት ደግሞ ለህወሓት ቡድን በየ45 ቀናቱ 500 ሺህ የአሜሪካ ዶላር ትልካለች ተብሏል።
በዚህ የብልጽግና ዶክመንታሪ መንግስት ህወሓት ከውጭ ጠላቶች ጋር ተባብሮ ሀገር ለማፍረስ እየሰራ ስለሆነ መጥፋት አለበት የሚለውን ፕሮፓጋንዳ በብዙዎች ዘንድ ለማስረጽ እንጂ ያቀረባቸውን ውንጀላዎች የሚያረጋግጡ ማስረጃዎችን አላቀረበም። በተለይም ግብጽ በየ45 ቀናቱ ለህወሓት 500 ሺህ የአሜሪካን ዶላር እንደምትልክ በቃሉ ነገረን እንጂ ገንዘቡ የተላለፈባቸውን ሰነዶች አላቀረበም። በተጨማሪም ተሰጡ ያላቸውን ወታደራዊ ስልጠናዎችና የጦር መሳሪያ ድጋፎችን አስመልክቶ አንዳች መረጃ አላቀረበም። የፖለቲካ ተንታኞች እንደሚከራከሩት የብልጽግና መንግስት ከሻዕቢያ ጋር ተባብሮ በትግራይ ህዝብ ላይ እያደረገ ያለውን ጭፍጨፋ ህጋዊና ተቀባይነት ያለው ለማስመሰል በሚችለው መንገድ ሁሉ እየጣረ መሆኑን ይተቻሉ።
ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ለዛሬው የነበሩን ዘገባዎች ይህን ይመስሉ ነበር። ደህና ቆዩ።